ስማ፣ ኢየሱስ አምላክ ከሆነ ለምን የምመጣበትን ሰዓትና ጊዜ አላውቅም አለ?
ብራቮ ብራቮ አብዱል፣ ዛሬ ጥሩ ጥያቄ ጠይቀሃል። መልሱ ግን በጣም ቀላል ነው፣ ላስረዳህ፣ በደንብ ስማኝ። በመጽሐፍ ቅዱስ ውስጥ ኢየሱስ ብዙ ቦታዎች ላይ ሁሉን አዋቂ መሆኑ ተገልጿል።
አቦ ያልጠየቅኩህን አታውራ። ታዲያ እዚህ ጋር ለምን አያውቅም ተባለ?
ቆያ ተረጋጋ፣ ላስረዳህ ነው። ግሪክና የአይሁድ ባህል ብታውቅ ኑሮ በደንብ ይገባህ ነበር። መጽሐፍ ቅዱስ ላይ ጌታችን ኢየሱስ እንደ ሙሽራ፣ ቤተክርስቲያን ደግሞ እንደ ሙሽሪት፣ ጌታችን ኢየሱስ ዳግም የሚመጣበት ቀን ደግሞ እንደ ሰርግ ተመስሏል።
እሺ ቀጥል።
በጥንት የአይሁድ ባህል መሰረት ሁለት ሰዎች እንዲጋቡ ስምምነት ከተደረገ በኋላ ወንዱ እጮኛውን ወደ አባቴ ቤት ሂጄ ቤት አዘጋጅልሻለሁ ብሏት እዛው ቤተሰቦቿ ጋር ትቷት ወደ አባቱ ቤት ይመለስና ቤት መገንባት ይጀምራል። ለእሷና ለእሱ የሚሆን ቤት ማለት ነው። የዮሐንስ ወንጌል ላይ ለምሳሌ ኢየሱስ እንደዚህ ብሏል። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራን ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም ወስዳችኋለሁ። እያየነው ከሰርጉ ጋር ያለውን ተመሳስሎት በአይሁድ ባህል መሰረት ባልየው ተመልሶ መጥቶ ሚስቱን የሚወስድበትን የሰርጉን ቀን የሚገልጸው አባትየው ነው። ይሄ ማለት ልጁ ቀኑን አያውቅም ማለት አይደለም። ግን በባህሉ መሰረት ቀኑን ለሰዎች የሚገልጸው አባትየው ነው። ልጁን ሂደህ ሰርግህ መቼ ነው ብትለው ይህንን የሚገልጸው አባቴ ነው ይልሃል። ይሄ ባህላቸው ነው። የሰርጉ ቀንን አባትየው ሲገልጽም ግን ለሚስትየዋ አይነገራትም። ባሏ ድንገት ነው የሚመጣው። እሷ ሁሌም ባሏን ተዘጋጅታ መጠበቅ አለባት። ይህን ሐሳብ የበለጠ እንዲገባህ አንድ ተጨማሪ ነገር ልንገርህ። በዚህ ክፍል ላይ ማወቅ ተብሎ የተተረጎመው የግሪክ ቃል ኦይደን የሚል ሲሆን እንዳገባቡ አንድን ነገር ማሳወቅ፣ መግለጽ፣ declare ማድረግ የሚል ሐሳብ ሊይዝ ይችላል። ለምሳሌ አንደኛ ቆሮንቶስ 2:2 ብትመለከት ጳውሎስ እንደዚህ ይላል፣ በመካከላችሁ ሳለሁ ከኢየሱስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር። ጳውሎስ ምን አለ? ከእናንተ ጋር እያለሁ ኢየሱስ ከመሰቀሉ ውጪ እንዳላውቅ ቆርጬ ነበር። ምን እያለ ይመስልሃል? ምንም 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 ነገር አላውቅም፣ ስሜን እንኳን አላውቅም እያለ ይመስልሃል?
አይ፣ እንደሱስ ማለት አይሆንም።
አብዱሌ ዛሬ ሰዓት ሆነሃል። እዚህ ጋር ጳውሎስ እያለ ያለው ወደ እናንተ የመጣው ጊዜ ስለ ኢየሱስ መስቀል ብቻ ከዚህ ነገር ውጪ ሌላ ነገር ላላሳውቃችሁ ወስኜ ነበረ ነው
እንጂ መቼም ስሜን እንኳን አላውቅም እያለ አይደለም። ስለዚህ ኢየሱስ እያለ ያለው ይሄንን ነገር፣ ይሄ ነገር የተባለው ምንድን ነው?
ባልየው ቤቱን ሰርቶ ከጨረሰ በኋላ ለሚስትየዋ ቀኑ ሳይነገራት ድንገት ባሏ እንደሚመጣው ልክ እንደዚሁ ሁሉ ጌታችን ኢየሱስ ዳግመኛ የሚመጣበት ጊዜ ማለት
የሰርጉን ምሳሌ ተጠቅሞ እኔ ይህንን ነገር አልነግራችሁም፣ እናንተ ተዘጋጅታችሁ ጠብቁ ነው። ለዛም ነው ኢየሱስ ልክ ይህንን ከጨረሰ በኋላ ለምሳሌ ማቴዎስ 25ን ቀጥለህ ብታነበው ድንገት ሳያስቡት ባልየው ስለመጣባቸው አስርቱ ቆነጃጅት ምሳሌን ይናገራል።
ስጠቀልልህ በዚህ ክፍል ላይ ኢየሱስ ስለ አእምሮ እውቀት አይደለም እየተናገረ ያለ። እንዳሳየው የግሪኩ ቃል መንገር፣ ማሳወቅ የሚልን ሐሳብ ይይዛል። ኢየሱስ እያለ ያለው ስለዚህ ምንድን ነው? ከላይ ጀምሮ የመጨረሻውን የመምጣቱን ምልክቶች ከነገራቸው በኋላ መቼ እንደሚሆን እርግጥ የሆነውን ቀኑን በትክክል አልነግራችሁም፣ እናንተ ግን ሁልጊዜ ተዘጋጅታችሁ ጠብቁ ነው። አለቀ።
ኢየሱስ ሁሉን አዋቂ መሆኑን ግን ማወቅ ከፈለግ እነዚህን ጥቅሶች አንብባቸው። ሁሉን አዋቂ መሆኑን።